ውረድ እንውረድ አላዋጣንም፣ ፍና ከስቃይ አላዋጣንም። ሆ ብሎ ገድሎ መሞት ላይ ዳዳው፣ ከእንግዲህ ብረት ገብስ ሆኗል ዕዳው። አዲሱ ትውልድ ሀሳብ ነው ሜዳው።
ኢትዮጵያውያን በበዓላት የታጨቀውን መስከረም በሰላምና በደስታ ለማክበር የሚጓጉትን ያህል የኢትዮጵያ ጠላቶች ይህን ፍልቅልቅ ጊዜ ከምንም ይልቅ ለማበላሸት የሚቋምጡለት ወር ነው መስከረም። ይህ ትንታኔ ሜዳ ነው።
አያሆ ማታ ነው ድሌ።
አያሆሆ ማታ ነው ድሌ። መልካም አዲስ አስደናቂ ዓመት። አዲስ ዓመት እየተቃረበ ሲመጣ በዓላትን ለመቀበል ከመዘጋጀት በተጨማሪ የለመድናቸው ሌሎች የሚደጋገሙ ነገሮች አሉ። አዲስ ዓመት ወደ አዲስ ዘመን የምንሻገርበት ደስ የሚል ጊዜ ነው። መስከረም ብቻውን ሶስት ትላልቅ ህዝባዊ በዓላት የሚከበሩበት ደማቅ ፍልቅልቅ ወር ነው። እንቁጣጣሽ፣ መስቀልና ኢሬቻ ሁሉም የሚከበሩት በአዲሱ ዓመት የመጀመሪያው ወር መስከረም ውስጥ ነው። እንቁጣጣሽ ብቻ ሁለት ሶስት በዓላትን የሚያክል አብዛኛው ኢትዮጵያዊ በልዩ ስሜት የሚያከብረው ደማቅ በዓል ነው። መስቀልም መስቀል ነው። ኢሬቻ በሚሊዮኖች የሚቆጠሩ ኦሮሞዎች ሳምንት ሙሉ በተለያዩ ቦታዎች የሚያከብሩት የሚያምር በዓል ነው። ኢትዮጵያውያን በበዓላት የታጨቀውን መስከረም በሰላምና በደስታ ለማክበር የሚጓጉትን ያህል የኢትዮጵያ ጠላቶች ይህን ፍልቅልቅ ጊዜ ከምንም ይልቅ ለማበላሸት የሚቋምጡለት ወር ነው መስከረም። እናም የአዲሱ ዓመት መዳረሻ ወደ አዲስ ዘመን ወደ ደስታ መሻገሪያ ብቻ ሳይሆን የውጥረትም ጊዜ ነው። ሁላችንም እንደምናስታውሰው ሕዝብ የአዲሱን ዓመት በዓላት በሰላም እንዲያከብር፣ የሕዝብ ጠላቶችም ሽብር በመሰንዘር የሕዝብን ደስታ እንዳይነጥቁ ለመከላከል መንግስት የተለያዩ ጥንቃቄዎችን ያደርጋል። የመንገድ ላይ ፍተሻ አንዱ ነው። የጦር መሳሪያ፣ ፈንጂ፣ የውጭ ምንዛሪ ወዘተ ዝውውርን ለመከላከል እነዚህን በቀላሉ ለማዘዋወር ከሚረዱ መሳሪያዎች አንዱ ሞተር ብስክሌቶች ስለሆኑ እነሱን ማሽከርከርም ለተወሰነ ጊዜ ይከለከላል። ባጃጅም ለተመሳሳይ ዓላማ ሊውል ስለሚችል ባለሶስት እግሮችን ማሽከርከርም ለቀናት ይታገዳል ወይም ይታገድ ነበር። ቤቶችን ከመፈተሽም ሌላ አንዳንድ ተጠርጣሪዎችን ማሰርም ሊያስፈልግ ይችላል። እነዚህ ሁሉ በዓመቱ መጨረሻ ላይ የምናያቸው የምንጠብቃቸው የጥንቃቄ እርምጃዎች ናቸው። ዘንድሮ አደጋውና ጥንቃቄው ከዚህም የጠነከረ ሊሆን ይችላል። ጊዜው እንደተለመደው ወደ አዲስ ዓመት የምንሻገርበትና ሶስት ታላላቅ በዓላትን የምናከብርበት ብቻ ሳይሆን ሌሎችም ተጨማሪ ደስታዎችን ያየንበት፣ የሰማንበት፣ በዚያው ልክ አደጋውም የጨመረበት ጊዜ ነው። በሰሜን ሁላችንም የምናውቀው መፋጠጥና ውጥረት አለ። ጽምዶ በተንኮል ተጠምዶ እሳት ለመጫር ትንፋሹን ውጦ ያደባበት አደገኛ ጊዜ ነው። ጽምዶ ያጠመዳቸው ሀገር በቀል ባንዳዎችም ዓመቱን ሙሉ ምንም መስራት ስላልቻሉ አዲሱን ዓመትና የኢትዮጵያውያንን ደስታ ሐዘን ለማልበስ በተጠንቀቅ ቆመው እየጠበቁ እንደሆነ ማንም ያውቃል። በተለመደው መንገድ ሳይሆን የአፍሪካና የዓለም ታላላቅ መሪዎች በሚገኙበት የሚመረቀው የታላቁ ህዳሴ ግድብ መስከረም ላይ የምናከብራቸውን ሶስቱን በዓሎች የሚበልጥ ኢትዮጵያውያን ከ10 ዓመት በላይ ጥርሳቸውን ነክሰው የለፉበትንና ያሳኩትን ትልቅ ገድል በጋራ የሚያከብሩበት ዕለት ነው። ኢትዮጵያ ከዚህ ታላቅ ድል በተጨማሪ በምግብ ሉዓላዊነት፣ በወርቅ፣ በቡና፣ በኤክስፖርት፣ በአረንጓዴ አሻራ እስከ ዛሬ ያልታየ ታሪክ ሰርታ የመጀመሪያውን የነዳጅ ምርት ለዓለም ገበያ የምታቀርብበት የመጀመሪያውን የማዳበሪያ ፋብሪካ መሰረት የምትጥልበት የአስደናቂ ስኬቶች ዓመት ነው። አዲሱ ዓመት ለኢትዮጵያውያን ሲበዛ አጓጊ ነው። አዲሱ ዓመት ለኢትዮጵያ ጠላቶች ሲበዛ አስጊ ነው። ከመቼውም ጊዜ በላይ የሚያጓጓውን አዲስ ዓመት ከመቼውም ጊዜ በበለጠ ክፋት ሊያደናቅፉት ታጥቀው ስለሚሰሩ ጥንቃቄውም ታይቶ የማይታወቅ እንደሚሆን ይገመታል።
በአገሩ ጉዳይ ድርድር መች ያውቃል ከቶ፣ ክንዱ እሳት የሚፈጅ በድል ተራራ አልደጀን።
ሕዝብና መንግስት ኢትዮጵያን ወደፊት ለማሽቀንጠር፣ ጠላቶቿ እግሯን ይዞ ወደ ኋላ ለማስቀረት የሚደረግ የሞት ሽረት ግብ ግብ ነው። ዓለም አቀፉን የምግብ ስርዓት ጉባኤ ብቻ ተመልከቱ። ከአፍሪካ መሪዎች እስከ ዓለም መሪዎች፣ የዓለም አቀፍ ድርጅቶች ኃላፊዎች፣ ሚኒስትሮች፣ ዲፕሎማቶች፣ ተመራማሪዎች ከምዕራብ ከምስራቅ ያልተገኘ ሰው አልነበረም። እነዚህ ሁሉ ትላልቅ ሰዎች የመጡት ለመሰብሰብ ብቻ አይደለም፣ ኢትዮጵያን ለማየትም ጭምር ነው። ከስብሰባው ጎን ለጎን በምግብ ረገድ በስንዴ፣ በአረንጓዴ ልማት፣ በሌማት ትሩፋት ኢትዮጵያ እስከ ዛሬ የሰራችውንና ያገኘችውን ሀብት ያስመዘገበችውን ድል ለማየትም ጭምር ነበር የመጡት። ኤግዚቢሽን ያያሉ፣ በሴሚናሮች ይሳተፋሉ። የአዲስ አበባን ውብ ስፍራዎች፣ መናፈሻውን፣ ሙዚየሙን፣ ኮምፕሌክሱን፣ ማዕከሉን ወዘተ እየዞሩ ሲደነቁ ነበር። ከዚህ ሁሉ አልፎ የጣሊያኗ ጠቅላይ ሚኒስትር ከኢትዮጵያው ጠቅላይ ሚኒስትር ጋር ሆነው እንዳደረጉት አንዳንዶቹ ከአዲስ አበባም ወጥተው ኢትዮጵያ ባለፉት ጥቂት ዓመታት የሰራቻቸውን ልማቶች፣ የተከለቻቸውን ውበቶች እየዞሩ ጎበኙ። ይህንን ሁሉ የዓለም መሪና ባለስልጣን ከቦሌ ተቀብለህ፣ በየማደሪያው አሳርፈህ፣ አጅበህ፣ ወደ ስብሰባ ቦታ ወስደህ፣ ሲመጡ ተከትለህ፣ ያሉበትን ቦታ ዙሪያውን ጠብቀህ፣ ምግብ አቅርበህ፣ ትርኢት አቅርበህ፣ እነሱ ያሉበትን ዙሪያ ገባ ብቻ ሳይሆን አዲስ አበባን በአይነ ቁራኛ ጠብቀህ፣ ዓይንህን እንደተከልክ፣ ጆሮህን እንደቀሰርክ 24 ሰዓት ሙሉ 5-6 ሚሊዮን ሕዝብ የሚርመሰመስበትን ከተማ መጠበቅ፣ ይህ ራሱ አድዋ ሙዚየምን የሚያክል ትልቅ ፕሮጀክት ነው። ኢትዮጵያ አድዋንና ሌሎችንም ሜጋ ፕሮጀክቶችን እንዳሳካችው ይህንንም ግዙፍ ጉባኤ በድል ጨርሳ ያ ሁሉ ወፈ ሰማይ ባለስልጣን ስብሰባውን በሰላም ጨርሶ በመጣበት አኳኋን ወደያገሩ ተመለሰ። የማታርፈዋ ኢትዮጵያ አሁን ደግሞ ከዚህ የላቀውን የአፍሪካ ከባቢ አየር ጉባኤ ለማዘጋጀት ደፋ ቀና እያለች ነው። ጉባኤው ከ25 ሺህ በላይ እንግዶች ይገኙበታል ተብሏል። ይህስ ጉባኤ መቼ ነው የሚካሄደው? ከጳጉሜ 3 እስከ ጳጉሜ 5። ጉባኤው ባለቀ በማግስቱ ኢትዮጵያውያን እንቁጣጣሽን ያከብራሉ። እንግዲህ መቁጠር ነዋ ጎበዝ። ሌላ ሌላውን ሁሉ ትተን የቅርቦቹንና ትላልቆቹን ዝግጅቶችና በዓላትን ብቻ ቁጠሩ። የመንግስታቱ ድርጅት ዓለም አቀፍ የስርዓተ ምግብ ጉባኤ፣ የአፍሪካ ከባቢ አየር የመሪዎች ጉባኤ፣ እንቁጣጣሽ፣ የህዳሴ ግድብ ምርቃት፣ መስቀል፣ ኢሬቻ፣ የማዳበሪያ ፋብሪካ ጅማሮ፣ የጋዝ ሽያጭ ጅማሮ ወዘተ ወዘተረፈ። እንቅልፍ የለሿ ኢትዮጵያ ሌላም የምታስመርቀው ነገር የለም ብለን ብናስብ እንኳ ከጳጉሜ እስከ አዲስ ዓመት ባለው ጊዜ ቢያንስ 8 ግዙፍ ተራራ የሚያካክሉ በዓላትን እናከብራለን ማለት ነው። ወደ አዲሱ ዓመትና ወደ ህዳሴው ምርቃት የምንሻገረው ይህን ሁሉ ድል አስመዝግበን ተጨማሪ ድሎችን በጉያችን ይዘን እስከ ዛሬ ባላየነው ትልቅ የዓለም አደባባይ ፊት ቆመን ነው። ከእነዚህ ትንፋሽ የሚያሳጥሩ ትዕይንቶች ጋር ሲነጻጸር የምግብ ስርዓት ጉባኤው ትንሽዬ ድግስ ነበር ማለት ይቻላል። ይህኛውን ፌስቲቫልም በሙሉ ብቃት አይገልጸውም። ፌስቲቫልም ከሆነ 4-5 ትላልቅ ፌስቲቫሎች የሚደገሱበት ልዩ ወር መሆን አለበት። ለጠላቶቻችን ይህንን የፌስቲቫሎች ቡፌ እንደማደናቀፍ የሚያስደስት ምንም ነገር ሊኖር አይችልም። እዚህ ጋር የሰሞኑን የብልጽግና ፓርቲ ጉባኤና ውሳኔዎቹን ጨምሩበት። ነሐሴ 2 ፓርቲው ባወጣው መግለጫ ባለፉት 7 ዓመታት በሁሉም መስክ ድሎች መመዝገባቸውን፣ ተጨባጭ ለውጦች መምጣታቸውን፣ የኢትዮጵያ ጠላቶች ይህንን ግስጋሴ ለማስቆም የተለያዩ ስልቶችን እየተጠቀሙ መሆናቸውን አስታውሶ ይህንን የታሪካዊ ጠላቶቻችን የመጨረሻ ሙከራ ለመጨረሻ ጊዜ ለማምከን እኛ የብልጽግና ምክር ቤት አባላት ከሚጠበቅብን በላይ ለማከናወን ቆርጠን ተነስተናል ይላል። ሐሳቡን ከሞላ ጎደል የምቀበለው ቢሆንም ይህ ሙከራ የጠላቶቻችን የመጨረሻ ሙከራ ነው ብዬ ግን አላምንም። እኛም ሙከራውን የምናመክነው ለመጨረሻ ጊዜ ይሆናል ብዬ ከቶም አላስብም። ኢትዮጵያ እስካለች ድረስ የጠላቶቻችንም ክፋትም ይኖራል። እኛም እናከሽፈዋለን ወይም እናመክነዋለን። ለመጨረሻ ጊዜ ግን አይሆንም። እንጓዛለን፣ ይጎትቱናል፣ እንሮጣለን፣ ያደናቅፉናል። የእኛም ግስጋሴ የእነሱም ክፋት በጭራሽ አይቆምም። መጨረሻ የሚባል ነገር የለውም። ባለፉት 7 ዓመታት የሪፎርሙ ታሪክ ያረጋገጠልን ደግሞ ደጋግሞ ያሳየን አንድ እውነት ወይንም pattern አለ። የሽብር ጥቃት እየፈጸሙ፣ ቦምብ እያፈነዱ፣ ሰው እየገደሉ፣ ጦርነት እየጫሩ፣ ህዝብ እያስደነገጡ ወዘተ ሪፎርሙን ለማስቆም ወይንም ለመደምሰስ አምናም ዘንድሮም ዛሬም ነገም በጥርሳቸውና በጥፍራቸው ሲታገሉ ይኖራሉ። ጉዳት፣ አደጋ፣ ነውጥ ቢደርስበትም ለውጡና ሪፎርሙ በትሩን እየተከላከለ፣ ፈንጂውን እያመከነ፣ እሳቱን እያጠፋ፣ ከህመሙ እያገገመ፣ ኢትዮጵያን እየለወጠ መንገድ ሳይስት ወደፊት መገስገሱን ይቀጥላል። ይህ ታሪክና pattern እንደማይለወጥ እንኳን እኛ የኢትዮጵያ ጠላቶችም ያውቁታል። ኢትዮጵያ የጀመረችው ጉዞ በምንም ምድራዊ ኃይል አይቆምም። የተባበረው የጠላቶችና የባንዳዎች ግንባርም ለውጡን ለማስቆም በየጊዜው በተለይም በበዓላት ሰሞን ያለ የሌለ ክንዱን በጭካኔ መሰንዘሩ በፍጹም አይቆምም። ከዚህ አጠቃላይ ንድፍና እውነት በመነሳት የኢትዮጵያን ዘላቂ ዕድል ወይንም የጉዞ አቅጣጫ መተንበይ ከባድ አይሆንም። ሽማግሌ ወደ ምድረ ግብፅ ተልኮ፣ ኤርትራ ላይ ተሞሽሮ፣ ሱዳን መልስ ጠርቶ፣ ትግራይ ላይ ቅልቅል የደገሰው ጸረ ኢትዮጵያ ጽምዶ ዓመቱን ሙሉ ብቻ ሳይሆን በአዲስ ዓመት ዋዜማና መስከረም ውስጥ በሚውሉ የኢትዮጵያውያን የደስታ ቀኖች ሁሉ እሳት መጫሩን፣ ቦምብ ማፈንዳቱን፣ ሴራ መጎንጎኑን ይቀጥላል። ኢትዮጵያም ዓመቱን ሙሉ ጥርሷን ነክሳ ሰርታ የልማት ፕሮጀክቶቿን እየጨረሰች፣ የጨረሰችውን እያስመረቀች፣ ህዳሴን ጨርሳ ሌሎች ህዳሴዎች እየጀመረች፣ እያደገች፣ እየበለጸገች ማንሰራራቷን ትቀጥላለች። መዝሙሩም ይቀጥላል። ድሌ ማታ ነው ድሌ።
ውረድ እንውረድ አላዋጣንም፣ ፍልሚያ ከስቃይ አላዋጣንም። ሆ ብሎ ገድሎ መሞት ላይ ዳዳው፣ ከእንግዲህ ብረት ገብስ ሆኗል ዕዳው። አዲሱ ትውልድ ሀሳብ ነው ሜዳው።